ሰሞኑን ያለንበት አየር እየቀዘቀዘ ሲመጣ ፀጉራችን ላይ ያለውም እርጥበት የዛኑ ልክ እየጠፋና እየደረቀ ይመጣል። እርጥበት የለም ማለት ደግሞ ፀጉራችን እየተንጨባረረ፣ እየተሰባበረና በቀላሉ አልያዝ እያለ ያስቸግረናል። ፀጉራችሁ ክረምት ሲመጣ እንደዚህ አይነት ምልክቶችን እያሳያችሁ ከሆነ ለክረምት የሚሆን ልዩ የሆነ እንክብካቤ ያስፈልጋችኋል ማለት ነው። እኔም በዛሬ ቪዲዮ ምን ማድረግ እንደምትችሉ ነግራችኋለሁ። አንደኛ፣ ወፍራም ቅባት መቀባት። በክረምት ወራት የምንቀባው ቅባት እርጥበትን ከፀጉራችን እንዳይወጣ የሚያግድልንና የሚያለሰልስልን መሆን አለበት። ለዚህም ዋነኛው አማራጭ ወፍራም ቅባት ወይም ጭቃ ቅባት ናቸው። እነዚህ ቅባቶች ፀጉራችን በትንሹ ብቻ ውሃ አርሰን ብንቀባቸው እንደ ሽፋን ሆነው ስለሚቀመጡ ለቀናት ፀጉራችን እንደለሰለሰ እንዲቆይ ያደርጋሉ። ሁለተኛ፣ ፀጉርን የማያደርቅ የፀጉር style መሰራት። በክረምት ወራት ላይ መሰራት የሌሉብን አንዳንድ የፀጉር style ኦች አሉ። ለምሳሌ መተኮስ፣ frizz ማድረግ እና መልቀቅ ለፀጉራችን ጥሩ አይደሉም። ምክንያቱም እነዚህን ስናደርግ እርጥበትና ወዝ በቀላሉ ከፀጉራችን ይወጣል። በክረምትና በቅዝቃዜ ወራት ላይ ማተኮር ያለብን ለፀጉራችን እርጥበትና ወዝን መስጠት እንዲሁም ይህንን እርጥበት ከፀጉራችን ሳይወጣ ለቀናት ማቆየት ላይ መሆን አለበት። ለዚህም እንደ ቁጥርጥር፣ twist፣ ሹሩባ አይነት የ protective hair style ኦችን በጣም ሳናጠብቅ መሰራት አለብን። ሶስተኛ፣ በሙቅ ውሃ አለመታጠብ። ክረምት ካለው ብርድ አንጻር ሁላችንም በሙቅ ውሃ ብቻ መታጠብ እንፈልግ ይሆናል። ሙቅ ውሃ ግን የፀጉራችን ጠላት ነው። ምክንያቱም በቀላሉ የፀጉራችንን cuticle በመከፋፈት የፀጉራችንን ተፈጥሯዊ ወዝ በሙሉ ያስወጣዋል። ፀጉራችን በጣም ቆሽሾ ከሆነ በሙቅ ውሃ መታጠብ በደንብ እንዲጸዳልን ያደርጋል። ሁልጊዜ በሙቅ ውሃ መታጠብ ግን ሊያውም በክረምት ወቅት ፀጉራችን ከልክ በላይ እንዲደርቅ፣ እንዲሰባበርና እንዲጎዳ ያደርገዋል። ስለዚህ ስንታጠብ ቀዝቃዛ ወይም በትንሹ ብቻ ለብ ባለ ውሃ በሳምንት አንድ ጊዜ ወይም ከዛ በታች ብቻ መታጠብ አለብን። አራተኛ፣ ጫፍ ጫፉን በጊዜ መቁረጥ። ፀጉራችን ጫፍ ጫፉ የደረቀና መንታ ጫፍ ያወጣ ከሆነ በጊዜ መቆረጥ አለበት። አንዴ ፀጉራችን መንታ ጫፍ ካወጣ ካልተቆረጠ በቀር አይመለስም። እንዲሁም ወደ ላይ የተዛመተ ሙሉ ፀጉራችንን ያበላሸዋል። የክረምቱ ቅዝቃዜና ንፋስ ደግሞ ፀጉራችን መንታ ጫፍ እንዲያወጣ መንስኤ ስለሚሆነው የተሰነጣጠቀና የተቆራረጠ ካለው እሱም በጊዜ ቆርጠን በደንብ ማለስለሻ ተቀብተንና protective የፀጉር style ተሰርተን መንከባከብ ይኖርብናል። አምስተኛ፣ የፀጉር ማስክና ማለስለሻዎችን መቀባት። ቅድም እንዳልነው ክረምት ሲሆን ፀጉራችን ማግኘት ያለበትን እርጥበትና ወዝ በሙሉ ማግኘት አለበት። ለዚህ ደግሞ ከቅባት በተጨማሪ የፀጉር ማስክና ክሬሞች ትልቅ አስተዋጽኦ አላቸው። ፀጉራችንን ከታጠብን በኋላ ፀጉርን የሚያለሰልስ ማስክ ገዝተን ወይም በቤታችን ውስጥ አዘጋጅተን መጠቀም እንችላለን። እንዲሁም ቅባት ከመቀባታችን በፊት leave-in conditioner፣ mousse ወይም ሌላ አይነት ክሬም መቀባት፣ ከዛም በላዩ ላይ ወፍራም ቅባት መደረብ ፀጉራችን በደንብ ለቀናት ለስልሶ እንዲቆይ ያደርጋል።